ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ፣ ተስፋ የሚሆነኝ ሕይወት የሚሰጠኝ እግዚአብሔር ብቻ ነው የሚያስተማምነኝ፣ አምላኬ ብቻ ነው የሚያስተማምነኝ። እኔ ንጉሥ ነበርኩ በክብር ያጌጥኩኝ፣ ሁሉም በምድር ላይ በጥበብ ፈጸምኩኝ። የዚህ ዓለም ደስታ ምንም አላዋጣኝ፣ በመጨረሻው ግን በሞት ተወሰድኩኝ። በመጨረሻው ግን በሞት ተወሰድኩኝ። ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ ካልሆነኝ ተስፋ
እሺ፣ share አድርጉት የእግዚአብሔር ቤተሰቦች። ተመልሼ ገብቻለሁ። እህታችን ዘማሪ ፋንቱን ለማስገባት ትንሽ የኔትወርክ ችግር እያስቸገረ ስለሆነ መልሼ ገብቻለሁ። እህታችን ዘማሪት ፋንቱ መልእክት ታስተላልፍልናለች፣ ዝማሬም ትዘምርልናለች። ከዛ በኋላ ነው ወደ ትምህርቱ የምንሄደው። ሁላችሁም share አድርጉት። ቅድም share ያደረጋችሁት ወንድሞች መልሳችሁ share አድርጉ። እንግዲህ ያለውን ተግዳሮት በትዕግስት እንድትታገሱ በክርስቶስ ፍቅር እለምናችኋለሁ። ትንሽ ተግዳሮት አለ እህታችንን ለማስገባት፣ ግን እግዚአብሔር ቢረዳና ቢፈቅድ ገብታ የእግዚአብሔርን ቃል በዝማሬ ታስተላልፍልናለች። ፋንቱዬ accept አርጊው፣ እየላኩልሽ ነው request። Accept አርጊው። እንግዲህ እህታችንን ለማስገባት እየሞከርኩ ነው። ፋንቱዬ ይሄንን ምስል የምታይ ከሆነ አንድ comment ጻፊልኝ። በ comment section ላይ ምልክት አድርጊልኝ፣ invite ላድርግሽ። ካልሆነ በ Messenger በድምጽ እደውላለሁ። Share እያደረጋችሁት የእግዚአብሔር ቤተሰቦች እንግዲህ ዘማሪ ፋንቱን ለማስገባት እየሞከርን ነው። በመሀል ያሉት ተግዳሮቶች እንድትታገሱ ጠይቃለሁ። ምልክትን አድርጊልኝ እህታችን፣ ካልሆነ በውስጥ መስመር ልደውል።
ሰላም ሰላም፣ ይሰማል? I think እያስቸገረ ነው፣ ኔትወርኩ እያስቸገረ ነው። ለማስገባት እየሞከርኩ ነው። እስቲ ምናልባት በ comment ምልክት አድርግልኝ። አንድ ጊዜ እንሞክርና እምቢ ካለ በዚሁ በድምጽ መልእክቱን ያስተላልፉልናል።
እሺ እሺ።
እሺ። እንግዲህ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁንም በክርስቶስ ፍቅር ሰላም እያልኳችሁ እንግዲህ ተግዳሮት እየመጣብን ነው። እህታችንን ለማስገባት እየሞከርኩ ነው። ቅድምም እምቢ ብሏል። ከእንደገና ተመልሼ የገባው አሁንም እየሰራ አይደለም። እስቲ ምናልባት ለአንዴ ለመጨረሻ ጊዜ ሞክርና ካልሆነ በዝማሬ በድምጽ በሜሴንጀር ደውዬላት በዝማሬ ምክሯንም በድምጽ ታስተላልፍልናለች። እንግዲህ እንድትታገሱን በክርስቶስ ፍቅር እጠይቃለሁ። ተግዳሮት አለ፣ ግን ይሄንን እንደ ተግዳሮት ቆጥራችሁ እንዳትሰናከሉ በክርስቶስ ፍቅር እጠይቃለሁ። Share አድርጉት። እስከዛ ድረስ እህታችን መልእክቱን ካስተላለፈች በኋላ ወደ ትምህርታችን እንገባለን። ፋንቱዬ comment ላይ አስቀምጭልኝ ምልክት። እሺ። ስልኩን በጎን አድርጊው። መልካም። በስተመጨረሻ ሁሉም ነገር ተሳክቷል። እንግዲህ ፋንቱዬ በመጀመሪያ ታናሽነቴን ሳትንቂ አክብረሽኝ ላቀረብኩልሽ ጥያቄ እሺ ስላልሽኝ በልዑል እግዚአብሔር ስም ላመሰግንሽ እወዳለሁ። እንግዲህ ሲቀጥል ሁላችንም እንደምናውቀው በምድረ ኢትዮጵያ እየሆነ ያለውን በየሚዲያው ላይ እየተመለከትን ይገኛል። የሚያሳዝን ልብ የሚሰብር ነገር ነው እየተመለከትን ያለ ነው። በዛ ዙሪያ አጭር ምክርን አስተላልፈሽልን ከዛ በዝማሬ እንለያያለን ማለት ነው።
እሺ፣ እንደምን አላችሁ በመላው ዓለም ያላችሁ ኦርቶዶክሳውያን?
ይሰማል? ትንሽ አይሰማም።
አይሰማም?
እሺ፣ ይሰማችኋል የእግዚአብሔር ቤተሰቦች? ምናልባት ከኔ ይሆን? ቆይ አንዴ። እንግዲህ ዛሬ ተግዳሮት በዝቶብናል። በጣም ይቅርታ። ፋንቱዬ እስቲ አሁን ሞክሪው።
እንደምን ሰነበታችሁ የክርስቶስ ቤተሰቦች?
ይሰማል። እሺ ይሰማል።
በቅድሚያ ወንድሜ ዲያቆን አማኑኤል ስለጋበዝከኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በመላው ዓለም ያላችሁ ኦርቶዶክሳውያን እንደምን ሰነበታችሁ፣ እንደምን አላችሁ? በመጀመሪያ አንድ መዝሙር ዘምራለሁ። እንግዲህ ከዛ ወደ ታዘዝኩት እሄዳለሁ ማለት ነው። መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃል የሚሆን ጉዞዬ? መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃል የሚሆን ጉዞዬ? አልተማርኩም ማለት አስተምረኛል፣ አስተምረኛል። ቃልን እንደ ወተት አጠጥተኛል፣ አጠጥተኛል። መቼ ነው ጌታ፣ ኧረ መቼ ነው፣ መቼ ነው ጌታዬ እንደ ቃል የሚሆን ጉዞዬ?
መቼ ነው ጌታ? ኧረ መቼ ነው? መቼ ነው ጌታዬ እንደ ቃልህ የሚሆን ጉዞዬ? ይህ አንደበቴማ በቃል ሰልጥኗል፣ በቃል ሰልጥኗል። ልቦናዬም ካንተ ከፊት ኮብልሏል፣ ከፊት ኮብልሏል። መቼ ነው ጌታ? ኧረ መቼ ነው? መቼ ነው ጌታዬ እንደ ቃል የሚሆን ጉዞዬ? መቼ ነው ጌታ? ኧረ መቼ ነው? መቼ ነው ጌታዬ እንደ ቃል የሚሆን ጉዞዬ? እመቤቴ ማርያም እለምንሻለሁ፣ በለቅሶ በዋይታ ፊትሽ ወድቄያለሁ። እመቤቴ ስሚኝ፣ ተማጽኜሻለሁ። እመቤቴ ስሚኝ፣ ተማጽኜሻለሁ። ሐዘኑ በዛብኝ፣ ፈተናው ከበደኝ፣ እንደምን ልቻለው እኔስ ብቻዬን ነኝ። የአማኑኤል እናት ፈጥነሽ ድረሽልኝ። ሐዘኔን ጭንቀቴን ለማን እነግራለሁ? ችግሬን ጉዳቴን ለማን አዋያለሁ? እመቤቴ ስሚኝ፣ ተማጽኜሻለሁ። እመቤቴ ስሚኝ፣ ተማጽኜሻለሁ። በጣም ተንገዳገድኩ፣ ልወድቅ ነው እኔ። እማ አምላክ ደግፊኝ፣ ቁሚልኝ ከጎኔ፣ ምንም አጋር የለኝ ካንቺ በቀር ለኔ፣ ምንም አጋር የለኝ ካንቺ በቀር ለኔ። የልቤን ትካዜ ለማን እነግራለሁ? ችግሬን ጉዳቴን ለማን አዋያለሁ?
ተማጽኜሻለሁ እመቤቴ ስሚኝ፣ ተማጽኜሻለሁ።
ዝማሬ መልአክ ያሰማልን። ምን ማለት እንዳለብኝ አላቅም። ፋንቱዬ፣ የሁላችንንም ልብ ነው የነካሽው። እውነት ከምንም ጊዜ በላይ የእናታችን የቅድስት ድንግል ማርያም ጸሎት፣ ምልጃ አሁን ያስፈልገናል። ወንድሙ ወንድሙን የሚገልበት ዘመን ላይ ደርሰናል። ዘመኑ በጣም የከፋ ነው እና ሁላችንም ወደ እግዚአብሔር ልንመለስ ያስፈልጋል። ምን ማለት እንደምችል አላውቅም። ኢትዮጵያ ብቻ እባካችሁን እንመለስ። እባካችሁን ወደ እግዚአብሔር እንመለስ። አይዞሽ ፋንቱ፣ አይዞሽ ፋንቱ። እንግዲህ ትንሽ እህታችን ስለተረበሸች ብዙ ለመቀጠል አልቻለችም። የእግዚአብሔር ቤተሰቦች እንግዲህ መልእክቱን share አድርጉት። ይሄንን መልእክት share አድርጉት። ከዚህ በኋላ የምንማረውን የእግዚአብሔር ቃል share አድርጉት። ዛሬ ማንም ሰው share ሳያደርግ እንዳይወጣ። ኢትዮጵያውያን የእግዚአብሔር ጠላትነትን መርጠዋል። ጠላትነታቸውን አውጀዋል። ስለዚህ ሁላችሁም share አድርጉት። ምናልባት ቅን ልብ ያላችሁ፣ የክርስቶስ ልብ ያላችሁ እንደ እህታችን ይሄንን መልእክት share አድርጉት። እየገባችሁ ያላችሁ ሁላችሁም share አድርጉት። የእግዚአብሔርን ቃል ይዘን እንማማራለን። የሚያስተምረን መንፈስ ቅዱስ ነው። የሚገስጸን እግዚአብሔር ነው። ሁላችንም እንደ ልድያ ልባችንን ከፍተን የምንማረውን የእግዚአብሔር ቃል በልባችን ሰሌዳ ላይ በማተም በመልካሙ መንገድ እንድንመላለስ በክርስቶስ ፍቅር ሁላችሁንም እጠይቃችኋለሁ። እንግዲህ ትንሽ መረጋጋት ስለምፈልግ ነው እኔ። መልካም፣ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በወደደን ስለኛም ራሱን አሳልፎ በሰጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ሁላችሁንም ሰላም እያልኳችሁ፣ ዛሬ ይሄንን ምስል በስልክ መስኮታችሁ የምትመለከቱ የክርስቶስ ቤተሰቦች ሁላችሁም ለትንሽ ደቂቃ ልባችሁን ለእግዚአብሔር ቃል አሳልፋችሁ እንድትሰጡ በክርስቶስ ፍቅር እለምናለሁ። እንግዲህ ትምህርቴን መጀመር የምፈልገው እግዚአብሔር እስራኤል ዘሥጋን ከግብፅ ባርነት ካወጣ በኋላ፣ ከፈርዖን ሰንሰለት በጥሶ ካወጣ በኋላ፣ ማርና ወተት ወደምታፈልቀው ምድር ለአባቶቻቸው ቃል ወደ ገባው ወደዛች ምድር ከመግባታቸው በፊት የተናገራቸውን፣ በባሪያው በሙሴ ላይ ሆኖ የተናገራቸውን ቃል አንብቤ ይሆናል። ሁላችሁም ኦሪት ዘዳግም ምዕራፍ 11 ከቁጥር 13 እስከ 17 ያለውን የእግዚአብሔር ቃል እንድታነቡት በክርስቶስ ፍቅር ሁላችሁንም እጠይቃለሁ። እንዲህ ይላል፣ እንግዲህ እንዲህም ይሆናል፣ እናንተ አምላካችሁን እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩ ዘንድ ዛሬ ለእናንተ የማዘው ትእዛዜን ፈጽማችሁ ብትሰሙ፣ እህልን፣ ወይንን፣ ዘይትህንም ትሰበስብ ዘንድ በየጊዜው የበልጉን ዝናብ የክረምቱንም ዝናብ ለምድራችሁ አወርዳለሁ። በሜዳ ለእንስሶች ሳርን እሰጣለሁ። ትበላማለህ፣ ትጠግባለህ። ልባችሁም እንዳይስት ፈቀቅ እንዳትሉ፣ ሌሎች አማልክት እንዳታመልኩ፣ እንዳትሰግዱላቸው፣ የእግዚአብሔር ቁጣ እንዳይነድባችሁ ዝናብም እንዳይዘንብ ምድሪቱም ፍሬዋን እንዳትሰጥ ሰማይን እንዳይዘጋባችሁ እግዚአብሔር ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ እንዳትጠፉ ተጠንቀቁ የሚል ቃልን ታገኛላችሁ። የእግዚአብሔር ቤተሰቦች፣ ይህንን ቃል የተናገረው የእግዚአብሔር ባሪያ ሙሴ ነው። እስራኤል ዘሥጋ ከግብፅ ባርነት፣ ከግብፅ ሽንኩርት፣ ከግብፅ ሰንሰለት እግዚአብሔር በባሪያው ካስመለጣቸው በኋላ ተስፋ ወደሚያደርጉት ማርና ወተት ወደምታፈልቀው ለአባቶቻቸው ቃል ወደገባት ወደዛች ምድር ከመግባታቸው በፊት የተናገረው ቃል ነው። እንዲህ አለ፣ እንዲህ ይሆናል አላቸው። ወደዚች ምድር ስትገቡ እዚህ ምድር ውስጥ የምታገኙት ተራራ ነው፣ ድንጋይ ነው የምታገኙት፣ ኮረብታ ነው የምታገኙት፣ በረሃ ነው የምታገኙት። ግን ምን ብሏቸዋል? ማርና ወተት ያፈልቃል ይሄ ምድር። ይሄ ምድር ማርና ወተት የሚያፈልቀው የእግዚአብሔርን በረከት የምትበሉት ሰማያት ተከፍተው እግዚአብሔር የሚባርካችሁ ምን ስታደርጉ ነው አላቸው። የእግዚአብሔርን ቃል ስትጠብቁ። እንዲህ ይላል፣ እንዲህም ይሆናል እናንተ አምላካችሁ እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩ ዘንድ። አድምጡኝ የእግዚአብሔር ቤተሰቦች፣ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ዛሬ ለእናንተ የማዘው ትእዛዜን ፈጽማችሁ ብትሰሙ አለ። ዛሬ ለእናንተ የማዘው ትእዛዜን ፈጽማችሁ ብትሰሙ፣ ፈጽማችሁ ብትሰሙ እህልን ወይንህንም ዘይትህንም ትሰበስብ ዘንድ በየጊዜው የበልጉን ዝናብ የክረምቱንም ዝናብ ለምድራችሁ አወርዳለሁ አለ። በየጊዜው የበረከትን ዝናብ በዚች ምድር ላይ አወርዳለሁ። ምን ብትሉ? ትእዛዛቴን ብትጠብቁ ሰላሜ አወርድላችኋለሁ። የዘራችሁ ዘራችሁን ትሰበስባላችሁ። ምን ብትሉ አለ። ምን ብትሉ አለ። እግዚአብሔር ቤተሰቦች፣ ሕጌን ብትጠብቁ ትእዛዛቴን ብታከብሩ እኔን እግዚአብሔርን ብታመልኩ ብታመልኩ። እርግጥ እኮ ነው እግዚአብሔር ለአባቶቻቸው በዚህ ምድር ውስጥ ማር እንደሚፈልቅ ወተት እንደሚፈልቅ በረከትን እንደሚሰጣቸው ተናግሮ ነበረ። ይሄንን እስራኤል ዘሥጋ ያውቃል። እስራኤል ዘሥጋ ይሄን ተነግሮታል። ይሄንን ተስፋ አድርጎ ነው የወጣው ከግብጽ ምድር ላይ። ይሄንን ተስፋ አድርጎ ነው። ግን ይሄንን በረከት የምባርካችሁ ምን ስታደርጉ ነው አለ እግዚአብሔር ቃል። ትእዛዛቴን ስትጠብቁ፣ ትእዛዛቴን ስትጠብቁ፣ ትእዛዛቱን ፈጽማችሁ ብትሰሙ አለ ሙሴ፣ እህልንም የወይንም ዘይትህን ትሰበስብ ዘንድ በየጊዜው የበልጉንም ዝናብ የክረምቱንም ዝናብ ለምድራችሁ ላይ አወርዳለሁ። በየጊዜው። ኢትዮጵያውያን ዛሬ በምድራችን ላይ ጆሮቻችንን ለእግዚአብሔር ቃል አንከፍትም ብለናል። አንከፍትም። ቃየላዊ መንገድን ተከትለናል። ኦሪት ዘፍጥረት ምዕራፍ 4 ስትመለከቱ ቃኤል በቅናት ተነሳስቶ ወንድሙን አቤልን ገደለው ይላል እግዚአብሔር ቃል። ዛሬ ኢትዮጵያውያን እግዚአብሔር ለቀደሙት አባቶቻችን በምድራችን ላይ በረከትን እንዳፈሰሰ ሰምተናል። መጽሐፍት ነግረውናል። ሰባኪያን ባትሮኖስ ላይ ቆሞ ሰብከውናል። ግን እኔና እናንተ ዛሬ እግዚአብሔር ለአባቶቻችን የገባውን ቃል ኪዳን ንቀን ዛሬ በዘረኝነት መንፈስ ተሳስረን ወደ ሲኦል እየወረድን እንገኛለን። ወደ ሲኦል የበለዓምን መንገድ መረጥን፣ የቆሬምን መንገድ መረጥን። የያዕቆብ ወንድም ይሁዳ በመልእክቱ ላይ ይሄንን ነው አድምቶ የሚናገረው። ወዮላችሁ የያዕቆብን የይሁዳን መንገድ የመረጣችሁ፣ ወዮላችሁ የበለዓምን፣ ወዮላችሁ የቆሬምን መንገድ የመረጣችሁ፣ ወዮላችሁ የቃኤልን መንገድ የመረጣችሁ። ቃኤል ነፍሰ ገዳይ ነው። ወንድሙን አሳልፎ ሰጥቷል። ወንድሙን በቅናት ተነሳስቶ ገድሏል ቃኤል። ቆሬም ክፉ ነው። ከቆሬም ድንኳን ተለዩ ተብሎ የተጻፈው ኦሪት ዘኍልቍ ምዕራፍ 16 ላይ ከቆሬም ድንኳን ተለዩ። ኢትዮጵያውያን ከዘረኞች ድንኳን ተለዩ። ወንድምን ከወንድም ከሚገሉ ሰዎች ተለዩ፣ አትንኳቸውም ተብሎ ነው የተጻፈው። የቆሬምን ድንኳን የነካ፣ ከቆሬም ጋር የተሰለፈ፣ የቆሬምን መንገድ የመረጠ ከነ ህይወቱ ነው ወደ ሲኦል የወረደው። ቆሬምና የእሱን የተከተሉ ከነ ህይወታቸው ነው ወደ ሲኦል የወረዱት። የእግዚአብሔር ቁጣ ሲመጣ፣ በባቢሎን የነደደው የእግዚአብሔር ቁጣ ሲመጣ፣ በሰዶምና ጎሞራ የነደደው የእግዚአብሔር ቁጣ ሲመጣ ማን በፊቱ ይቆማል?
ማን በፊቱ ይቆማል? የእግዚአብሔር ቤተሰቦች፣ ለምንድን ነው ልባችንን መስበር ያቃተን? ለምንድን ነው ለዚህ ቃል እውነት ልባችንን መስበር ያቃተን? ለምን? እስራኤል ዘሥጋ አድምጥ፣ አድምጥ። ነገ ትረሳዋለህ። የፈርዖንን ዱላ ነገ ትረሳዋለህ። ነገ ትረሳዋለህ። የፈርዖንን ሽንኩርት፣ የራሄልን እንባ ነገ ትረሳዋለህ። እግዚአብሔር ለአንተ ያደረገልህን ነገር ነገ ትረሳዋለህ። ባቢሎን በልብህ ውስጥ ታመላልሳለህ። ይሄንን የምታደርግ ከሆነ እግዚአብሔር ለአባቶቻችሁ የገባውን ቃል ኪዳን አይፈጽምም። እቺ የበረከት ምድር አኬልዳማ ትሆናለች። ለምን? ከእግዚአብሔር ጋር ተጣልታችኋልና፣ በእግዚአብሔር ላይ ተነሳስታችኋልና፣ የእግዚአብሔርን ቃል አልሰማም ብላችኋልና፣ ትእዛዛቱን አልፈጽምም ብላችኋልና። ስለዚህ ይሄንን እወቅ። ይሄንን መናገር ነበረበት የእግዚአብሔር ባሪያ ሙሴ። ለእስራኤል ልጆች ይሄንን መናገር ነበር። ለልጆቻችሁ አስተምሩ። እግዚአብሔር በግብፅ ምድር ላይ የኤርትራን ባህር ከፍሎ ለሱ ለቃሉ አልታዘዝ ያሉትን በምድረ በዳ እንዳስቀራቸው ለልጆቻችሁ በልባቸው ላይ አትሙላቸው ብሎ ተናገረ። ከትውልድ እስከ ትውልድ የሚያልፍ ሰላም በረከት በምድራችሁ ላይ እንዲሆን የምትሹ ከሆነ ጆሮቻችሁን ለእግዚአብሔር ቃል አሳልፋችሁ ስጡ አለ ሙሴ። አዎ፣ ዛሬ በኢትዮጵያ ምድር ላይ ሰላምን የምትፈልጉ ከሆነ፣ ዛሬ በኢትዮጵያ ምድር ላይ እረፍትን የምትፈልጉ ከሆነ፣ በረከትን የምትፈልጉ ከሆነ ጆሮቻችሁን ለእግዚአብሔር አሳልፋችሁ ስጡ። ግድብ መገደብ አይደለም ለኢትዮጵያ ሰላም የሚያመጣው። የአክቲቪስቶች መብዛት አይደለም ለኢትዮጵያ ሰላም የሚያመጣው። ወንድም ወንድሙን መግደል አይደለም ለኢትዮጵያ ሰላም የሚያመጣው። ለኢትዮጵያ ሰላም የሚያመጣው እውነት እናንተ ኢትዮጵያውያን አድምጡኝ፣ በእግዚአብሔር ፍቅር ልለምናችሁ፣ ለኢትዮጵያውያን ሰላም የሚያመጣው ኢየሱስ ክርስቶስን በልባችን ላይ ስናነግሰው ብቻና ብቻ ነው። ለቃሉ ስንገዛ፣ በቅድስና መንገድ ስንመላለስ ብቻ ነው በኢትዮጵያ ምድር ላይ የሰላም ነጋሪት የሚጎሰመው። ከዚህ ውጭ ሌላ ሰላም የለም። ሌላ ሰላም የለም። ሺህ ግድቦች ልንገድብ እንችላለን። ሰላም ሊሆነን የመጣው ሰላማችን ኢየሱስ ክርስቶስን በልባችን ላይ እስካላነገስነው ድረስ ሰላም በምድራችን ላይ አይመጣም። የዘረኝነት የደም መጣጭ መንፈስ ከላያችን ላይ አውርደን ኢየሱስ ክርስቶስን ነጩን ልብስ እስካለበስን ድረስ በኢትዮጵያ ላይ ሰላም የለም። ሰላም የለም። ዛሬ ከ2 ከ3 ቀን በፊት ወንድማችን ሀጫሉ ተገድሏል። ቃይላዊ ልብስ በለበሱ ሰዎች ወንድማቸውን መሀል ከተማ ላይ ገድለውታል። እሱ ከሞተ በኋላ ቁጥራቸው ከ50 በላይ የሆኑ እህት ወንድሞቻችን ተገድለዋል። ለቤተሰቦቻቸው እግዚአብሔር መጽናናትን ይስጥ። የእግዚአብሔር ቤተሰቦች፣ መገዳደል ሰላም አይሆነንም። ሰይፍ መሳል ሰላም አይሆነንም። ዘቅዝቆ መግደል ሰላም አይሆነንም፣ አይሆነንም። አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ኦሮሞ ነህ የሚለው ቃል ሰላም አይሆነንም። ሰላማችን ኢየሱስ ክርስቶስ ነው። እባካችሁን በክርስቶስ ፍቅር ልለምናችሁ፣ አሁንም ደግሜም ሰልሼም ልንገራችሁ፣ ይሄ የዘረኝነት ልብሳችሁን አውልቃችሁ ኢየሱስ ክርስቶስን ልበሱት። እውነት እናንተ ለኢትዮጵያ የምትሳሱ ከሆነ፣ እውነት እናንተ ኢትዮጵያውያን ናችሁ፣ ኢትዮጵያውያን ነን፣ ስለ ኢትዮጵያ ስለ ምድረ ኢትዮጵያ ይጨንቀኛል አስባለሁ የምትሉ ከሆነ ዘረኝነት ልብሳችሁን አውልቁት፣ አውልቁት። ይሄንን ጥቁር ልብስ አውልቁት፣ አውልቁት። የጥላቻን ልብስ አውልቁት። ወንድምን አጋድሎ መግደል፣ አጋድሎ ማረድ ሰላም አይሆንም። በቀል ሰላም አይሆንም። ጥላቻ ሰላም አይሆነንም። እንዲህ ተብሎ ነው የተጻፈው።
በእርግጥ እናንተ ኢትዮጵያን የምትወዱ ከሆነ ይህንን ቃል አብራችሁኝ እንድትሉ በትህትና ጠይቃችኋለሁ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 20 እስከ 24 ያለውን ቃል ላንብብላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ ወዮልሽ ቅፍርናሆም። ቃሉን ላንብብላችሁ። የማቴዎስ ወንጌል ምዕራፍ 11 እንዲህ ይላል። ይህንን ቃል የተናገረው የእናታችን የቅድስት ድንግል ማርያም ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የማቴዎስ ወንጌል ምዕራፍ 11ን ከፍታችሁ አብረን ይህንን ቃል እናነባለን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 20 ጀምሮ እንዲህ ተብሎ ነው የተጻፈው። በዚያን ቀን ይላል ማቴዎስ ክታቡን ሲጽፍ እንዲህ አለ፣ በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ። እንዲህም አለ ብሎ ጸሐፊው ይሄንን ጽሑፍ መጻፍ ጀመረ። ስለማን ነው የሚጽፈው? ስለ ኢየሱስ ክርስቶስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ንስሐ እንዲገቡ ተሰብኮላቸው፣ ቃሉን እንዲሰሙ ተሰብኮላቸው፣ በእሱ ስር እንዲሰበሰቡ ተሰብኮላቸው አልሰማ ላሉ ለሶስት ከተሞች ይሄንን ቃል ተናገረ። በዚያን ጊዜ የሚበዙ ተአምራትን የተደረገባቸው ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ። እንዲህም አለ ይላል፣ ወዮልሽ ብሎ ጀመረ። ወዮልሽ ኮራዚ፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው ከብዙ ጊዜ በፊት ንስሐ፣ አድምጡኝ የእግዚአብሔር ቤተሰቦች፣ ከብዙ ጊዜ በፊት ንስሐ በገቡ ነበርና አለ። ንስሐ በገቡ ነበርና። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም በእግዚአብሔር ላይ ገልሙተሻል። ቅፍርናሆም በእግዚአብሔር ላይ ዘሙተሻል። ቅፍርናሆም እግዚአብሔር ልጁ ኢየሱስ ክርስቶስ ሊሰበስብሽ መጥቶ ገፍተሽዋል፣ አስወጥተሽዋል። ይሄ ቃል ላንቺ ነው ኢትዮጵያ። አንቺ ኢትዮጵያ ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ባቢሎን አድርገሻል፣ ምድርሽን ገልሙተሻል። ዛሬ አንቺ ኢትዮጵያ ሆይ የቃኤልን መንገድ መርጠሻል። አንቺ ኢትዮጵያ ሆይ የቆሬምን ድንኳን ነክተሻል። አንቺ ኢትዮጵያ ሆይ የበለዓምን ክፉ ምክር ሰምተሻል። አንቺ ኢትዮጵያ ሆይ ዘረኞችን አድምጠሻል። አንቺ ኢትዮጵያ ሆይ ወደ ሲኦል ትወርጃለሽ ንስሐ ባትገቢ፣ ከእግዚአብሔር ጋር ባትታረቂ፣ በንስሐ መንፈስ ባትመላለሺ የቅፍርናሆም ዕጣ ፈንታ በአንቺ ውስጥ ያልፋል። እንዲህ ተብሎ ነው የተጻፈው። አንቺ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። አንቺም ቅፍርናሆም እስከ ሰማይ ከፍ ከፍ አልሽ፣ ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበርና፣ ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሰዶም ይቀልላታል ተብሎ ነው የተጻፈው። ኢትዮጵያ በፍርድ ቀን አዎ ከአንቺ ይልቅ ለሰዶምና ገሞራ ይቀልላቸዋል። ተአምራት ተደርጓል በምድራችን ላይ። የቀደሙት አባቶቻችን ታሪክን መዛግብትን ከፍተን እንመልከት። የቀደሙት አባቶቻችን በዚች ምድር ላይ ተአምራትን አድርገው ወንጌልን በሰሜን በምዕራብ በደቡብ በምስራቅ ሰብከው ሁሉን አይምሮን ሁሉ ለክርስቶስ አስገዝተው አልፈው ነበረ። ዛሬ ኢትዮጵያ አይምሮን ሁሉ ሐዋርያት እንዳሉት ከሊቅ እስከ ደቂቅ ለክርስቶስ እናስገዛለን ያሉትን ቃል ክደሽ ዛሬ አይምሮን ሁሉ ወጣት ሁሉ ዘረኛ፣ ዘማዊ፣ ዘፋኝ ከእግዚአብሔር ቃል የራቀ እንዲሆን አድርገሻል። ወዮልሽ ኢትዮጵያ፣ ወዮልሽ ቅፍርናሆም፣ ወዮልሽ ቤተሳይዳ። አዎ በእናንተ የተደረገው ተአምራት፣ በእናንተ የተደረገው የእግዚአብሔር እጅ በሰዶምና በጎሞራ ተደርጎ ቢሆን ዛሬ ሰዶምና ጎሞራ በዓይኖቻችን እንመለከታቸው ነበር። መጽሐፍ ቅዱሳችሁን ስታነቡ ኦሪት ዘፍጥረት ምዕራፍ 19 ላይ ሰዶምና ጎሞራ እግዚአብሔርን በኃጢአታቸው እንዳሳዘኑ እግዚአብሔርም ከእግዚአብሔር ዘንድ ዝናብን አዝንቦ እንዳጠፋቸው ይናገራል።
ታዲያ ኢትዮጵያ ማትጠፋበት ምክንያት ለምንድን ነው? ለምንድን ነው ወደ እግዚአብሔር ቃል ለመመለስ እሺ የማንለው? 27 ዓመት፣ 27 ዓመት ተባላን። ምን ጠቀመን? የኔና የእናንተ ዘር ቆጠራ ምን ጠቀመን? ግሪካዊ የለም፣ ሮማዊ የለም፣ ባሪያ የለም፣ ሴት የለም ተብሎ ተጽፎ አልነበር እንዴ? ለምን አክቲቪስቶቻችን ይሄንን መልእክት አላነበቡልንም? 27 ዓመት፣ 27 ዓመት ተባላን። አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ። 27 ዓመት ወንድሞቻችን ታረዱ። 27 ዓመት ኢትዮጵያ ምድር የአኬልዳማ ሆነች፣ የደም መሬት ሆነች። አይበቃም? 27 ዓመት ለሰይጣን ደም ገበርን። አይበቃም? የእግዚአብሔር ቤተሰቦች፣ 27 ዓመት ምን ጠቀመን? ምን ጠቀመን? በቀራንዮ ላይ የተሰቀለው፣ ስለኔና ስለእናንተ ዋጋ የከፈለው ጌታችን መድኃኒታችን ኢየሱስ ክርስቶስን ለምን እንገፋዋለን? ለምን እንገፋዋለን? ለምን? ምን ብሎ ነው ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ የጻፈልን? ምን ብሎ ነው ይሄ ታላቁ የአሕዛብ ሐዋርያ ምን ብሎ ነው በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ የጻፈው? ምን ብሎ ነው የጻፈው? የእግዚአብሔር ቤተሰቦች፣ ምን ብሎ ነው የጻፈው? በዋጋ ተገዝታችኋል። ኦርቶዶክሳውያን አድምጡኝ፣ ኢትዮጵያውያን አድምጡኝ። ምናልባት ይሄንን ቃል መልሳችሁ ልትሰሙት የሚናፍቃችሁ ቀን ይመጣል። በሲኦል ውስጥ ሆናችሁ ጥርሳችሁን እያፋጫችሁ ይሄንን ቃል መስማት ይናፍቃችሁ ይሆናል። እባካችሁን ታናሽነቴን፣ አላዋቂነቴን፣ ከንቱነቴን አትመልከቱ። ለዚህ ቃል ጆሮቻችሁን አሳልፋችሁ ስጡ። ብርሃነ ዓለም ቅዱስ ጳውሎስ በመጀመሪያ ከመሰረታቸው ቤተክርስቲያኖች አንዱ በሆነው በቆሮንቶስ ቤተክርስቲያን ውስጥ ይሄንን መልእክት አስቀመጠላቸው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ በዋጋ አለ፣ በዋጋ ተገዝታችኋል፣ በዋጋ ተገዝታችኋል። ስለዚህ በስጋችሁ አለ እግዚአብሔርን አክብሩት። በምናችሁ? በስጋችሁ። እኔና እናንተ እኮ ተገዝተናል፣ ባሪያዎች ነን። የጸጋ ልጅነትን ተቀብለናል። እኔና እናንተ እኮ ዘራችን እኮ ክርስቶሳዊ ነው። ዘራችን እኮ ሰማያዊ ነው። የምን ዘር ነው ምድር ላይ የምንቆጥረው? ከዚህ ዘር ውጪ ምንም ትፈልጋላችሁ? በክርስቶስ ክርስቲያን ተባላችሁ። ኢሳይያስ በትንቢተ ኢሳይያስ ምዕራፍ 13 ላይ ይሄን ተመልክቶ ባቢሎንን እግዚአብሔር ሊያጠፋ ይመጣል አለ። ባቢሎን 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 ትጠፋለች። ለእግዚአብሔር ማትታዘዝ ከተማ ትጠፋለች። ለእግዚአብሔር ማትታዘዝ መንግስት ትጠፋለች። እንጥፋ። ቅዱሳን አባቶቻችን ሲናገሩ ኢየሱስ ክርስቶስ ያለው በምድርም በሰማይም ሀብታም ነው ይላሉ። የምድሩንም የሰማዩንም እንጣው። ይሄንን ነው የምትፈልጉት? ወንድምህን ግደል፣ ቤተ ክርስቲያን አቃጥል፣ እህትህን ግደል፣ እናትህን እረድ የምትሉ አክቲቪስቶች ምንድን ነው የምትፈልጉት ከኛ? ለምን አትተውንም? ለምን እኛን አትተውንም? ምንድን ነው የምትፈልጉት? በእናንተ የዘር ክፍፍል፣ በእናንተ መርዝ ይኸው ኢትዮጵያ እየታመሰች ትገኛለች። ይኸው እናንተ ግደል በምትሉት በመርዝ ቋንቋ ምን አገኘን? ለኢትዮጵያ ምን ጠቀማችሁ?
የትኛውን ሰላም ሰብካችሁን ነው? የትኛውን ፍቅር ሰብካችሁን ነው? ምን ጠቀማችሁ ለኢትዮጵያ? ዛሬም እኮ የታረዱ ነው። ኦሮምኛ ቋንቋ የሚናገሩ እህት ወንድሞቻችን እየታረዱ ነው። አማርኛ ቋንቋ የሚናገሩ እህት ወንድሞቻችን እየታረዱ ነው። ትግርኛ ቋንቋ የሚናገሩ እህት ወንድሞቻችን እየታረዱ ነው። ሌሎች ኢትዮጵያውያንም እየታረዱ ነው። ቤተክርስቲያን ካህናት ቅዱስ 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 ብለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም የሚፈትቱ ቅዱሳን አባቶቻችን በመቅደሷ ላይ በእናንተ የደም ስርጭት እየታረዱ ይገኛሉ። ምን ጠቀማችሁ? እነሱንም የምትሰሙ የቃየል ደቀ መዝሙሮች የበለዓምን ድምፅ እየሰማችሁ ለምን በጥፋት መንገድ ትመላለሳላችሁ? ለምን አይበቃም እንዴ? የእግዚአብሔር ቤተሰቦች ይብቃን እንጂ እንዴ! ዛሬ ዓለም ከዘረኝነት መንፈስ ወጥቶ በሌላ ህይወት ውስጥ እየተመላለሰ ኢትዮጵያ ዛሬም ወደኋላ፣ ዛሬም የሰነፎችን የታሪክ መዝገብት ከፍተን እንመልከት። እሱን ነው ሐዋርያት ያስተማሩን። እሱን ነው ቅዱሳን አባቶቻችን የሰበኩን። እውነት እናንተ የሐዋርያት ልጆች ነን የምትሉ እሱን ነው ሐዋርያት ያስተማሩት። ምን ብሎ ነው የተናገረው? ብርሃነ ዓለም ቅዱስ ጳውሎስ ለቲቶ፣ እውነተኛ ልጁ ለሆነው ለቲቶ፣ ቲቶ ምዕራፍ 3 ላይ ምንድን ነው ያለው? ምን ብሎ ነው የተናገረው? ዘረኝነትን በወንድሞች መካከል ጥብን ከሚዘራ ሰው ምን በላለው? ራቅ ራቅ። እኔና እናንተ ርቀናል። ዛሬ እኮ ከሐዋርያት ስብከት፣ ከቅዱሳን ነቢያት ስብከት፣ ከአባቶቻችን ስብከት የዲያብሎስን ድንከራ የምንሰማ ሰዎች ነን። ቅዱስ ሲሎን እንዳለ ሰይጣን ሰላም ያላቸው ሰዎች የሰይጣን ማደሪያ ይሆናሉ፣ የእሱንም ምግባር በህይወታቸው ላይ ያመላልሳሉ አለ ቅዱስ ሲሎን። ምንድነው የምንፈልገው? ዛሬ ምረጡ ኢትዮጵያውያን፣ ዛሬ ምረጡ። ወይ ክርስቶስን ወይ ቆሬምን ትመርጣላችሁ። አለቀ። ክርስቶስን ወይ ዲያብሎስን ዛሬ የምትመርጡበት ቀን ነው። ኦርቶዶክሳውያን፣ በዘረኝነት መንፈስ የምትመላለሱ ኦርቶዶክሳውያን ዛሬ ምረጡ። የምታመልኩትን አምላክ ለዩ። ዛሬ የምትመርጡበት ጊዜ ነው። በዚህ በዘረኝነት መንፈስ ልትመላለሱ አትችሉም። አልተጠራችሁም። የእግዚአብሔር ጠላቶች ሆናችሁ እንድትመላለሱ አልጠራችሁም፣ አልጠራችሁም። ሁለተኛ የጴጥሮስ መልእክት ምዕራፍ 2 ላይ የሐዋርያት አለቃ የሆነው ጴጥሮስ ምንድነው ያለው? ምሳሌም ትቶላችሁ ሄደ። የምን ምሳሌ? የሰዶምና የገሞራ ምሳሌ። ሰዶምና ገሞራ በኃጢአታቸው ምክንያት እንደጠፋች ዛሬም በእግዚአብሔር ላይ የተነሳሱ ከተሞች ይጠፋሉ አለ። ስለዚህ ኢትዮጵያውያን እንመለስ። እባካችሁን እባካችሁን በክርስቶስ ፍቅር ልለምናችሁ ወደ መጽሐፍ ቅዱስ እውነት ተመለሱ። ወደ ኢየሱስ ክርስቶስ እቅፍ ተመለሱ። ሰላማችን ኢየሱስ ክርስቶስ ነው። እረፍታችን ኢየሱስ ክርስቶስ ነው። ተመለሱ። እግዚአብሔርን እባካችሁ አታሳዝኑት። ጥበብን ከእግዚአብሔር ዘንድ የተቀበለው ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 6 ላይ፣ በመጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 ይሄንን ቃል አስቀመጠ። እንዲህ አለ፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው አለ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። አድምጡ የእግዚአብሔር ቤተሰቦች፣ እነዚህን ስድስት ነገሮች ሰባተኛውንም ስናገር በክርስቶስ ልብ፣ በክርስቶስ ፍቅር በተከፈተ ልቦና ሆናችሁ አድምጡ። እንዲህ አለ፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ኢትዮጵያ አድምጪ፣ ኢትዮጵያውያን አድምጡ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባተኛውን ነፍሱ አጥብቃ ትጸየፈዋለች። እግዚአብሔር ስድስት ነገሮች ይጠላል። ሰባተኛውን ግን ነፍሱ አለ አጥብቃ ትጸየፈዋለች። አድምጪ ኢትዮጵያ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባትንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን አለ። ትዕቢተኛን ዓይን፣ ሐሰተኛ ምላስ፣ ንጹሑን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር። ከዛ በኋላ ሰባተኛውን ነፍሱ አጥብቃ ትጸየፈዋለች ያለውን እንዲህ ብሎ ጻፈ ጥበበኛው ጠቢቡ ሰለሞን። በወንድሞች መካከል አለ፣ በወንድሞች መካከል ጠብን የሚዘራ። እንግዲህ ዛሬ ምረጡ። እሳትና ውሃን በፊትህ አቅርቤያለሁ፣ ወደ ወደድከው እጅህን ስደድ እንደተባለ ወደ ወደዳችሁት እጃችሁን ስደዱ። ኢትዮጵያውያን በፊታችሁ እሳትና ውሃ ቀርቦላችኋል። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባተኛው ግን ነፍሱ አጥብቃ ትጸየፈዋለች። እግዚአብሔር አጥብቆ ከሚጸየፈው ክፉ ነገር እጆቻችሁን አንሱ። እጆቻችሁን አንሱ። የእግዚአብሔር ቤተሰቦች ትጠፋላችሁ፣ ትሞታላችሁ፣ ትበሰብሳላችሁ፣ ትሸታላችሁ፣ መቃብር ትወርዳላችሁ፣ ሲኦል ትወርዳላችሁ። የሉቃስ ወንጌል ምዕራፍ 16 ተመልከቱት። አብርሃም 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 ወይ አለ አልዓዛርን የተመለከተ ያ ባለጸጋ እንደናንተ በምድር ላይ ከእግዚአብሔር ቃል ይልቅ የሰነፎችን ዜማ ይሰማ የነበረው ያ ባለጸጋ ሉቃስ ወንጌል ምዕራፍ 16 አንብቡት። ከ72 አርድእት አንዱ የሆነው ሉቃስ ይሄንን ጻፈ። በሉቃስ ወንጌል ምዕራፍ 16 ላይ አልዓዛርን ተመለከተው። አልዓዛር እኮ በዚህ ባለጸጋ ቤት ተደፍቶ ይለምነው ነበረ፣ እየናቀው ይመለስ ነበረ። ዛሬ እንደሚያደርጉት ይሄንን መልእክት እየሰሙ በ comment የሚሳደቡ፣ ይሄንን መልእክት እየሰሙ እንዲሁ ንቀው የሚያልፉ፣ የእግዚአብሔርን ቃል ተሳድበው የሚያልፉ እኮ ዛሬም አሉ፣ ዛሬም አሉ። የምታጉረመርሙ በዚህ በስልክ መስኮታችሁ የእግዚአብሔርን ቃል እየሰማችሁ፣ የእግዚአብሔርን እውነት እየሰማችሁ ለእግዚአብሔር ቃል አልገዛም ብላችሁ የምታጉረመርሙ ይሄንን ቃል አስተውሉ። በሉቃስ ወንጌል ምዕራፍ 16 ላይ ተጻፈ። ይሄ ቃል ተጻፈ። ከ72ቱ አርድእት አንዱ የሆነው ሉቃስ እንዲህ አለ። ይሄ ባለጸጋ በምድር የእግዚአብሔርን ቃል ለመስማት ልቡንም በእውነተኛው አደባባይ በእውነተኛው ተራራ ለማቆም ፍላጎት አልነበረውም። የሰነፎችን ዜማ እየሰማ ዛሬ እናንተ እንደምታደርጉት የዘረኞችን ድንከራ የዘረኞችን ዜማ እየሰማ ይመላለስ ነበረ። ትዕቢተኛ ነበረ፣ ኩራተኛ ነበረ። ለእግዚአብሔር ቃል ጆሮቹን አልሰጠም ነበረ። ከዛ ሞተ። መልአከ ሞት መጣ፣ እሱም ሞተ። በቤቱ ተደፍቶ ዳቦ ቁራሽ ዳቦ ይለምነው የነበረው አልዓዛርም ሞተ። ደስ የሚለው እኮ ደስ የሚለው ነገር ሞት የሁሉንም በር ያንኳኳል። ከሊቅ እስከ ደቂቅ የሁላችንም በር ይንኳኳል። የዘረኛው በር ይንኳኳል፣ የጻድቁ በር ይንኳኳል። የማይሞት የለም። ሁላችንም እንሞታለን። ይሄ ባለጸጋ ሞተ። ባለጸጋው ሲሞት በቅጽበት ራሱን ያገኘው በእሳት ባህር ውስጥ ነበር፣ እየተቃጠለ በስቃይ ውስጥ ሆኖ፣ በስቃይ ውስጥ ሆኖ፣ በተግዳሮት ውስጥ ሆኖ አሻቅቦ አልዓዛርን ተመለከተው። አሻቅቦ ይሄንን መልእክት የሚነግሯችሁን ቅዱሳን አባቶቻችንን የምትመለከቱበት ቀን ቅርብ ነው። የእግዚአብሔር ቤተሰቦች ኢትዮጵያውያን አሻቅባችሁ ከሲኦል ሆናችሁ አሻቅባችሁ እችን ቀን የምትረግሙበት ቀን ሩቅ አይደለም፣ ቅርብ ነው፣ ቅርብ ነው። ኢትዮጵያውያን ተመለከተ፣ አሻቅቦ ተመለከተ። አብርሃም እቅፍ ውስጥ አገኘ። አብርሃም እቅፍ ውስጥ በሰላም በእረፍት ውስጥ አልዓዛርን ተመለከተው። አብርሃም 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 ብሎ ጮኸ። ቆጨው፣ ለበለበው፣ ጸጸተው። በምድር ያደርግ የነበረው ክፋት ጸጸተው። በምድር ያደርግ የነበረው ያ ክፋት ጸጸተው። አብርሃም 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 ብሎ ጮኸ። መልስ የሌለው ጩኸት፣ በሩ የተዘጋ ጥርስ ማፏጨት፣ ከንቱ ጩኸት፣ ከተሞተ በኋላ ያለ ጩኸት።
አብርሃም፣ አብርሃም፣ አብርሃም እባክህ እየተቃጠልኩ ነው፣ ተግዳሮቴን እንዲያበርድልኝ ማንን ላከው አለ? አልዓዛርን ላከው። ቃሉን ላንብብላችሁ የእግዚአብሔር ቤተሰቦች። የሉቃስ ወንጌል ከአራቱ ወንጌላውያን አንዱ የሆነው የሉቃስ ወንጌል ምዕራፍ 16 ላንብብላችሁ። ይሄንን ቃል ሁላችሁም እንድትሰሙኝ በክርስቶስ ፍቅር ልለምናችሁ። የሉቃስ ወንጌል ምዕራፍ 16 እንዲህ ነው የሚለው። እባካችሁ እዚህ ጋር የሃይማኖት መከፋፈልን ትታችሁ ይሄ መልእክት ለሁላችሁም በፕሮቴስታንት እምነት ያላችሁ እህት ወንድሞቼ፣ ኦርቶዶክሳውያን፣ በክርስቶስ ክርስቲያን የተባላችሁ እባካችሁ ይሄንን ቃል አድምጡ። ይሄንን ቃል አድምጡ። እንዲህ ነው ተብሎ የተጻፈው በሉቃስ ወንጌል ምዕራፍ 16 ላይ እንዲህ አለ። ቀይ ልብስንም ከቁጥር 19 ጀምራችሁ አንብቡት። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለት እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋውም ማዕድ ከሚወድቀውም ፍርፋሬ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበረ። ድሃውም ሞተ ተባለ። ድሃውም ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። ሁለቱም ሞቱ። ድሃውም ሞተ፣ ባለጠጋውም ሞተ። አልዓዛርን መላእክቶች መጥተው ወደ አብርሃም እቅፍ ወሰዱት ይለናል የእግዚአብሔር ቃል። ድሃውም ሞተ፣ ባለጸጋውም ሞተ፣ ባለጸጋውም ተቀበረ የሚል ቃልን ታገኛላችሁ። ባለጸጋውም ተቀበረ። ከዛስ በኋላ የእግዚአብሔር ቤተሰቦች ይሄንን ቃል ታገኛላችሁ። አድምጡ። በሲኦልም ይላል፣ በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየው። አልዓዛርም በእቅፉ እርሱም እየጮኸ አብርሃም አባቴ ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። ዘረኞች አድምጡ፣ ዘረኞች አድምጡ። ምናልባት ይሄንን ቃል፣ ምናልባት ይሄንን መልእክት በስልክ መስኮቶቻችሁ እየተመለከታችሁ ሊሆን ይችላል። በተመቸ መንበር ላይ ቁጭ ብላችሁ፣ በተመቸ አልጋ ላይ ቁጭ ብላችሁ፣ የተመቸ ነገር እየበላችሁ ይሄንን መልእክት ልትከተሉ ልትሰሙ ይችላል። እባካችሁን ስለምወዳችሁ ነው ይሄንን የምነግራችሁ። እባካችሁን አድምጡኝ። የመጨረሻው ዘመን ሳይመጣ ወደ ሲኦል ሳንወርድ ሰዓት ሁላችንም በንስሐ እንመለስ። እባካችሁን ልለምናችሁ፣ እባካችሁን አድምጡኝ። በንቀት መንፈስ አትመልከቱ። ነገ ይሄ ባለጸጋ የተናገረው ቃል በእናንተ ተፈጻሚ ይሆናል። አብርሃም አብርሃም አባቴ፣ አብርሃም አብርሃም አባቴ ላክልኝ አለው። ላከው፣ አልዓዛርን ላከው። በስቃይ ውስጥ ሆኖ በለቅሶ ሆኖ ይሄንን ተመኘ፣ ይሄንን ተመኘ። በለቅሶ ውስጥ ሆኖ። አድምጡኝ የእግዚአብሔር ቤተሰቦች፣ እስቲ ልባችሁን ስበሩ። ይሄንን ቃል ስሙ፣ እስቲ ብሉት። ይሄንን ቃል አድምጡ። ይሄ ቃል እውነት ነው። 11ኛው ሰዓት ላይ ሳትደርሱ በዚህ ቃል እውነት ቁሙ። አልዓዛር አልዓዛር አድምጥ፣ ኢትዮጵያውያን አድምጡኝ። ጮሆ ተናገረ። አብርሃም እንዲህ ብሎ መለሰለት። አብርሃም ግን ይላል ልጄ ሆይ፣ አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ፣ አንተ በምን ሳለህ አለው። በምን ሳለህ አለው አብርሃም፣ በሕይወት ሳለህ፣ በሕይወት ሳለህ፣ አሁን ሞተሃል፣ በሕይወት ሳለህ አለው መልካም እንደተቀበልክ አስብ። አልዓዛር እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተ ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። መምጣት አይችልም።
መምጣት አይችልም። መምጣት አይችልም። አልዓዛር ወደ አንተ ሊመጣ አይችልም። ቁስልህን ሊያበርድልህ አይችልም። ተግዳሮትህን ሊያበርድልህ አይችልም። እሳቱን ሊያበርድልህ አይችልም። ሞተሃል። አንተ ባለጸጋ ሞተሃል። በምድር እያለህ መልካሙን ነገር አድርገሃል። በምድር እያለህ መልካሙን ነገር አድርገህ ቢሆን ኖሮ፣ የእግዚአብሔርን ቃል ሰምተህ ቢሆን ኖሮ፣ በመልካሙ መንገድ ተመላልሰህ ቢሆን ኖሮ ዛሬ በዚህ ህይወት ውስጥ አትመላለስም ነበረ። የእግዚአብሔር ቤተሰቦች፣ እኔና እናንተ እኮ የምንባለው 50 ዓመት ለማይሞላ እድሜያችን እኮ ነው ዘላለማዊ ህይወት የምናጣው። 50 ዓመት ለማትሞላ። እስቲ እንዲሁ ኃጢአታችን በበዛበት ዘመን፣ በአሁን ዘመን ምን ያህል እንኖራለን? እስቲ ምን ያህል እንኖራለን? ከ50 ዓመት ከ40 ዓመት በላይ እኮ አንኖርም። እያየን እኮ ነው። እያየን እኮ ነው ወንድሞቻችን ሲታረዱ በለጋ እድሜያቸው ቤተሰብ ልጆቻቸውን ጥለው ሲሞቱ እኮ እየተመለከትን ነው። እየተመለከትን ነው እኮ ኢትዮጵያውያን። እንዲያው አባት ልጅን በሚደፍርበት ዘመን ላይ፣ እንዲህ ኃጢአታችን ጽዋውን ሞልቶ በሚፈስበት ዘመን ላይ ምን ያህል እንኖራለን? 30 40 ዓመት የተመለከተ እሱ ብፁዕ ነው። 40 የተመለከተ እሱ ብፁዕ ነው። ታዲያ 30 ዓመት ለማትሞላ እድሜያችን ልለምናችሁ፣ 20 ዓመት ለማትሞላ እድሜያችን፣ 40 ዓመት ለማትሞላ እድሜያችን ለምን ዘላለማዊ ህይወትን እናጣለን? ለምን እግዚአብሔር ቤተሰቦች፣ ለምን ለ20 ዓመት ብለን ዘላለማዊ ህይወት 20 ዓመት ለማትሞላ እድሜ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር መኖርን እንገፋለን። ቅዱሳን የዚችን ዓለም ጣዕም ናቁ ተብሎ ነው የተጻፈው። እኔና እናንተ የእግዚአብሔርን የቅዱሱን መጽሐፍ ጣዕምን ንቀናል። በቃ አያስፈልግም፣ ክርስቶስን አልፈልገውም ብለን ገፍተን ጥለን ዛሬ አማራ፣ ትግሬ፣ ኦሮሞ በሚል የዘር ደም እየተቀባባን እንገኛለን። ዘሬ እኔ ዘሬ ክርስቶሳዊ ነው፣ ክርስቶሳዊ ነው ዘሬ፣ ምድራዊ አይደለም፣ ሰማያዊ ነው። አብርሃም ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለው። እርሱም ይላል፣ አድምጡኝ፣ አንኪያስ አባቴ ሆይ፣ ባለጸጋው አወቀ ዘላለማዊ እሳት ውስጥ እንዳለ፣ ዘላለማዊ ተግዳሮት ውስጥ እንዳለ፣ ዘላለማዊ ጥርስ ማፏጨት ውስጥ እንዳለ፣ ዘላለማዊ ለቅሶ ውስጥ እንዳለ ባለጸጋው አስተዋለ። መውጫ እንደሌለው ተረዳ። ይህንን ቃል ተናገረ። አድምጡ። አንኪያስ አባት ሆይ ወደ አባቴ እንድትሰደው እለምንሃለሁ። ወደ ማን ስደደው አለ? አንኪያስ አባት ሆይ ወደ አባቴ እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመሰክርላቸዋል አለው። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለ። እርሱም አይደለም አብርሃም አባቴ ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴንና ነቢያትን የማይሰሙ ከሆነ ከሙታን አንድ ቢነሳ አያምኑም አለው። ይሄ ባለጸጋ ወንድሞች አሉት በአባቱ ቤት። ለዘመዶቹ ማሰብ ጀመረ። ለወገኖቹ ማሰብ ጀመረ። አብርሃም እባክህ አልዓዛርን ላከው፣ ከሙታን መካከል አንዱን አንስተህ ላከው፣ እኔ ወዳለሁበት ቦታ እንዳይመጡ ላካቸው። አብርሃም ምን አለው? መምህራን አሏቸው፣ ቅዱሳን ነቢያትን ይስሙ፣ ሙሴን ይስሙ። እነሱን ያልሰሙ ከሙታን መካከል መቃብር ተሰብሮ ሰው ተነስቶ እንኳን ወንጌል ቢሰብካቸው አይሰሙም አለው። በቃ የእግዚአብሔርን ቃል ቢነግራቸው አይሰሙም። ለጥፋት የተዘጋጀች ከተማ ነጋሪት ቢጎሰም አትሰማ ነው ያለው አይደለ ዳንኤል ክብረት? ለጥፋት ከተዘጋጀን ነጋሪት ቢጎሰም አንሰማም። በቃ ይሄንን ቃል ነው ሙሴንም ካልሰሙ፣ ቅዱሳን መምህራናቸውን ካልሰሙ፣ ሐዋርያትን ካልሰሙ፣ ቅዱሳን ነቢያትን ካልሰሙ፣ ቅዱሳን መጽሐፍትን ካልሰሙ ከሙታን መካከል ተነስተው ቢሄዱ እንኳን አይሰሙም። ኢትዮጵያውያን በክርስቶስ ፍቅር ለአንዴና ለመጨረሻ ልለምናችሁ፣ በክርስቶስ ፍቅር ዝቅ ብዬ ልለምናችሁ፣ በብርሃን ዓለም ቅዱስ አንደበት ልለምናችሁ። ይሄ ሐዋርያ በሮሜ መልእክቱ ምዕራፍ 6 ላይ እንዲህ ብሎ አስቀመጠ። የኃጢአት ደሞዙ ሞት ነው። ኢትዮጵያውያን ሆይ እግዚአብሔር ምድራችንን እንዲባርክ የምትፈልጉ ከሆነ አንድ እውነት ብቻ ነው ያለው። አንድ እውነት ብቻ፣ ለእግዚአብሔር ቃል መገዛት። አባይን መገደብ ለኢትዮጵያ ሰላም አይሆንም። አባይን መገደብ ለኢትዮጵያ ሰላም አይሆንም። መጀመሪያው ለእግዚአብሔር ቃል ልባችንን እንገድበው። በዘረኝነት ደም እየተቃባን አባይን ብንገድብ ምንድነው ጥቅማችን? ምንድነው ጥቅማችን? ልባችንን ሳንገድብ አባይን ብንገድብ ምንድነው ጥቅማችን? ዛሬም አማራ፣ ኦሮሞ፣ ትግሬ እየተባልን ልጅ ወንድሙን አርዶ እየገደለ አባይን ብንገድብ ምንድነው ጥቅማችን? የእግዚአብሔር ቤተሰቦች መጀመሪያ መገደብ ያለበት ልባችን ነው። ልባችን ላይ ያለው ጥቁሩ ሸፈለት መቆረጥ አለበት። ልባችን ላይ ያለው የዘረኝነት ሸፈለት መቆረጥ አለበት። ልባችን ላይ ያለው የኃጢአት ሸፈለት መቆረጥ አለበት። ስለ ኢትዮጵያ ሰላም የምትፈልጉ ከሆነ፣ ስለ ኢትዮጵያ ሰላም ግድ የሚላችሁ ከሆነ፣ ኢትዮጵያን የምትወዱ ከሆነ እባካችሁ በልባችሁ ላይ ያለውን የዘረኝነት ደም ገድቡት። በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ይሄንን ገድቡት፣ ገድቡት። የእግዚአብሔር ቤተሰቦች እባካችሁ በክርስቶስ ፍቅር ልለምናችሁስ እባካችሁን ከዘረኞች ተለዩ። በየ social media ው ላይ ወንድምህን ግደል፣ ቤተ ክርስቲያን አቃጥል፣ ትውልድ አፍርስ ከሚሉ ክፉ ሰዎች ራቁ። ልለምናችሁ ራቁ። ኢትዮጵያውያን አይጠቅሟችሁም፣ ይገድሏችኋል፣ ያጠፏችኋል፣ ትሞታላችሁ። ተለዩ እባካችሁ፣ እባካችሁን ተለዩ። ዛሬ እነሱ ገብተው ሲናገሩ 2000፣ 3000፣ 4000 ሰው ይከታተላል። ታዲያ ወንጌል እንዴት እናድርስ? ትውልዱ ክርስቲያኑ ራሱ ለእግዚአብሔር ቃል ጆሮ መቼ ይሰጣል? ኧረ ወገን እንንቃ ባካችሁ፣ ኧረ ባካችሁ እንንቃ። ኧረ ተው። ዛሬ like የምታረጉ፣ ዛሬ የእነዚህን መርዝ share የምታረጉ ተው፣ እናንተም ትጠፋላችሁ፣ ኢትዮጵያም ትወድማለች። ወዮልሽ ቅፍርናሆም ተብሎ ነው የተጻፈው። ሰዶምና ጎሞራን የቀጣ አምላክ ኢትዮጵያንም ይቀጣል። ተው፣ እጃችሁን አንሱ። ተው ተው። የእግዚአብሔር ቤተሰቦች ወደ እግዚአብሔር ተመለሱ። እባካችሁ እንመለስ፣ እንታረቅ፣ ከእግዚአብሔር ጋር በንስሐ እንታረቅ። እግዚአብሔር ሆይ በድለናል ይቅር በለን እንበለው። ይቅር ባይ አምላክ ነው፣ ቸር አምላክ ነው። ይቅር በለን እንበለው።
ስለ ልጁ ስለ ኢየሱስ ክርስቶስ ሲል ይቅር ይለናል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ አንድያ ልጁን እኮ እግዚአብሔር አብ የላከው ሁላችንም በሱ አምነን ለዘላለም ሕይወት ወራሽ በሆነው በልጁ ኢየሱስ ክርስቶስ ወራሾች እንድንሆን እንጂ እንድንጠፋ አይደለም። እንድንጠፋ እኮ አይደለም። የእግዚአብሔር ቤተሰቦች፣ ወንጌል ሐዋርያት እኮ ቅዱሳን አባቶቻችን እንደ በግ የተገፈፉልን እኮ ዘላለማዊ ሕይወትን እኛ እንድንወርስ እኮ ነው። እባካችሁን ልባችሁን ጆሮቻችሁን ለሐዋርያት አስተምሮ ስጡ፣ ለነቢያት መልእክታት ስጡ፣ ለቅዱሳን አባቶቻችን ግሳጼ ምክር ስጡ። ተው፣ ራቁ ከነዚህ ዘረኞች። እባካችሁን ቅዱስ ሲሎን የነገራችሁን መልእክት አድምጡ። የቅዱስ ሲሎንን መልእክት በልባችሁ ላይ አኑሩት። ሰይጣንን እየሄዳችሁ ሰላም አትበሉ። ሰይጣንን ሰላም ያለ እሱ ሰላም አጥቶ ምድራችንን ሰላም ይነሳል። ኢትዮጵያ አልታደልሽም። ኢትዮጵያ አልታደልሽም። ልጆች ወልደሽ ልጆችሽ መሃኖች ናቸው። ወልደሻል ልጆች፣ ልጆችሽ ግን መሃኖች ናቸው። የእግዚአብሔር ቃል ጆሮቻቸውን መስጠት አይፈልጉም በፍጹም። ብዙ መቀጠል አልፈልግም። ይሄን ቃል ልናገር። ቲቶ የሐዋርያው ጳውሎስ መልእክት ወደ ቲቶ ምዕራፍ 3 ላንብብላችሁ። የሐዋርያው የጳውሎስ መልእክት ምዕራፍ 3 ከቁጥር 8 ጀምሮ እስከ 11 ያለውን የእግዚአብሔር ቃል ላንብብላችሁ። Share አድርጉት የእግዚአብሔር ቤተሰቦች ሁላችሁም share አድርጉት። ይሄን ተናግሬ ጨርሳለሁ። ይሄን ተናግሬ ጨርሳለሁ። የእግዚአብሔር ቃል የሰማ ይሄንን ቃል የሰማ ራሱን ያድናል። በቃ ይሄንን ቃል ሰምቶ በእግዚአብሔር እውነት የሚመላለስ ራሱን ያድናል። እምቢ ያለ ግን የቆሬምን ድንኳን የነካ ገና ከህይወቱ መሬት ተከፍታ ወደ ሲኦል ይወርዳል። ይሄንን ቃል ተናግሬ ትምህርቴን እቋጫለሁ። ቲቶ ምዕራፍ 3 ከቁጥር 8 ጀምሮ ብርሃነ ዓለም ቅዱስ ጳውሎስ በቀርጤስ ስለሚገኘው ቀርጤስ ክሪቲ ወይም ግሪክ ስላለው ስለ እውነተኛው ልጁ መንፈሳዊ ልጁ ለቲቶ የላከውን መልእክት ነው ማነብላችሁ። እንዲህ ይላል ምዕራፍ 3 ከቁጥር 8 ጀምሮ እግዚአብሔርን የሚያምኑት አድምጡ። እግዚአብሔርን የሚያምኑት ይሄንን ክታብ እየጻፈ ያለው ጳውሎስ ነው። ጳውሎስ በሰው ሳይሆን በእግዚአብሔር የተሾመው ሐዋርያ ጳውሎስ ይሄንን መልእክት አስቀምጧል። ምንም መልእክቱ የተጻፈው ለቲቶ ቢሆንም በመንፈሳዊ መነጽር ኢትዮጵያንም የሚነካ የሚያቃጥል መልእክት ነው። የአሁኗን ኢትዮጵያ የሚያቃጥል መልእክት ነው። አድምጡ። እግዚአብሔርን የሚያምኑት አለ ጳውሎስ፣ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ቲቶ ምዕራፍ 3 ከቁጥር 8 እስከ 11 ያለውን ኃይለ ቃል ነው ማነብላችሁ። እግዚአብሔርን የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ አድምጡኝ። እግዚአብሔርን የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይህ መልካምና ለሰዎች የሚጠቅም ነው። ነገር ግን አለ ጳውሎስ ብዕሩን አንስቶ፣ ነገር ግን አድምጡ የእግዚአብሔር ቤተሰቦች፣ ነገር ግን እደግመዋለሁ፣ ነገር ግን እሰልሰዋለሁ፣ ነገር ግን ሞኝነት ካለው ምርመራና ከትውልዶች ታሪክ ከክርክርም ስለ ሕግም ከሚሆን ጠብ ራቅ፣ የማይጠቅሙና ከንቶች ናቸውና መለያየትን የሚያነሳ ሰው አለ ጳውሎስ፣ መለያየትን የሚያነሳ ሰው ጠማማ እንዲሆን በራሱም ላይ ፈርዶ ኃጢአትን እንዲያደርግ አውቀህ አንድ ጊዜ ቲቶ፣ አንድ ጊዜ እደግመዋለሁ፣ አንድ ጊዜ፣ ሁለት ጊዜ አንድ ጊዜም አድምጡኝ፣ ሁለት ጊዜም ከገሰጽከው በኋላ አለ፣ ከገሰጽከው በኋላ እንዲህ ከሚመስል ሰው ራቅ። በቃ ይሄን ቃል ሰምታችኋል። እኔ ከናንተ ደም ንጹህ ነኝ። ኢትዮጵያውያን ይሄንን ቃል ሰምታችኋል። እኔ ከናንተ ደም ንጹህ ነኝ። መለያየትን ከሚዘራ ሰው ራቅ። አለቀ። አንድ ጊዜ ቢቻላችሁ ገስጹ፣ ሁለት ጊዜ ቢቻላችሁ ገስጹ። እንዲህ ከሚያደርጉ ሰዎች ከስራቸው ካልተመለሱ፣ ከክፉ ምግባራቸው ካልተመለሱ፣ አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ ብለው ከመከፋፈል ካልተመለሱ ምን አድርጋለው ጳውሎስ? ምን አድርጋለው ለጳውሎስ ለቲቶ? አስረግጠህ ተናገር። ከእንደዚህ አይነት ሰዎች ራቁ። አለቀ። ኢትዮጵያውያን ሰላምሽን የምትፈልጊ ከሆነ፣ ነገን ማየት የምትፈልጉ ከሆነ፣ የኢትዮጵያን ብርሃን መመልከት የምትፈልጉ ከሆነ፣ የኢትዮጵያን ሰላም መመልከት የምትፈልጉ ከሆነ በዚህ ቃል እውነት ተመላለሱ። አንድ ጊዜም ሁለት ጊዜም ከገሰጻችኋቸው በኋላ እንደዚህ ከሚያደርጉ ሰዎች ራቁ። በራሳቸው ላይ ፈርደው ሞትን ስበው ያመጡ ሰዎች ናቸውና። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ ምልጃዋ በእኔና በእናንተ ላይ ይሁን። አሜን።